3 call arrivals 126.9 now, good night.
653 Terminal, good evening, runway 24 right, descend to 4000. 798, turn the right, heading 190. Turn left heading 320.
እሺ፣ እንቀመጣለን። እግዚአብሔር ይባርካችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ እንግዲህ ወደ ምዕራፍ 23 ደርሰናል። የሐዋርያት ስራን እግዚአብሔር ረድቶን እንግዲህ በእነኚህ ጊዜያቶች ተግዳሮቶች ቢኖሩ፣ እንደው አንዳንድ ነገሮች ቢኖሩም እግዚአብሔር ግን ሳንቆም እንድንሄድ ስለረዳን ጌታን ማመስገን ይጠበቅብናል። እግዚአብሔር የተባረከ ይሁን። ለምን ሁልጊዜ መንፈሳዊ ውጊያ አለ። ሰይጣን እግዚአብሔራዊ የሆነውን ነገር እንድናደርግ፣ ቃሉን እንድንሰማ አይፈልግምና ነው። ዛሬ እንግዲህ ምዕራፍ 23 ከቁጥር 1 ጀምሮ ነው የማነበው። በዛ ላይ ያለውን እግዚአብሔር ለእኔ እያስተማረኝን እናገራለሁ። እናንተ ደግሞ በራሳችሁ መንገድ አስፍታችሁ ማየት ትችላላችሁ። ምዕራፍ 23 ቁጥር 1 እንዲህ ይላል። ጳውሎስም ሸንጎውን ትኩር ብሎ ተመልክቶ፣ ወንድሞቼ ሆይ፣ እኔ እስከዚች ቀን ድረስ በመልካም ሕሊና ሁሉ በእግዚአብሔር ፊት ኖሬአለሁ አለ። ሊቀ ካህናቱም ሐናንያ አፉን ይመቱት ዘንድ በአጠገቡ ቆመው የነበሩትን አዘዘ። በዚያን ጊዜ ጳውሎስ፣ አንተ በኖራ የተነሰነ ግድግዳ፣ እግዚአብሔር አንተን ይመታ ዘንድ አለው። አንተ በሕግ ልትፈርድብኝ ተቀምጠህ ሳለህ ያለ ሕግ እመታ ዘንድ ታዛለህን? አለው ይላል። እሺ፣ በዚህ ላይ አንዳንድ ነገሮችን እንይ። እንግዲህ ባለፈው ሳምንት ስናይ እንደነበረው ጳውሎስ አሁን ያ ሁሉ ሕዝብ ወጥቶበታል፣ ሊወግሩት በጣም አስፈሪ ሁኔታ ውስጥ ገብቷል። በእርግጥ ተዘጋጅቶ ነው የመጣው። እግዚአብሔር ነግሮታል አስቀድሞ ይሄ ነገር ሊሆን እንደሚችል ወይም እንደሚሆን። ግን ባልተጠበቀ ሁኔታ እሱ ምናልባት በፖሊሶች ታስሮ ወህኒ ቤት እንደሚገባ ሊሆን ይችላል ያሰበው። ግን የከተማው ሕዝብ ነው የወጣው። በአንድ ሰው ላይ ነው ሁሉ ሰው የወጣው። ይወገድ፣ ይጥፋ እያሉ ይጮሁ ነበር። ልክ ክርስቶስን ስቀለው እንደሚሉ ማለት ነው። እና አሁን ህዝቡ ፊት ሲያቆመው 22 ላይ እንዳየነው አንድ ጊዜ ስሙኝ ብሎ ንግግር እንደጀመረና ምስክርነቱን ተናግሯል። እና በዛ ውስጥ ያየነው ነገር አለ። የህይወት ምስክርነት በሰዎች ህይወት የሚፈጥረው ነገር አለ። አሜን በሉ እስቲ። አየህ፣ ለምን መሰለህ? እንደ ድርሰት ወይም ደግሞ የ history መጽሐፍ እንዳልሆነ፣ active እንደሆነ፣ አሁንም እንደሚሰራ አንተ ስትናገር ነው ሰዎች የሚገባቸው። አየህ፣ ኢየሱስ እንዲህ አድርጎ ፈውሶ ስትል ጥሩ ነው፣ ግን አምጥተህ ፈውሶኝ ስትል ሰዎች የሆነ ነገር ይሰማቸዋል። አሃ፣ እኔንም ሊያደርገኝ ይችላል፣ እኔንም ሊረዳኝ ይችላል የሚል እውቀት ይወስዳሉ። እና መመስከር በጣም አስፈላጊ ነው። ጳውሎስ ይሄንን እንግዲህ በተለያዩ ቦታዎች መስክሯል። መጽሐፍ ቅዱሳችንን ስናጠና ገላትያ ምዕራፍ 1 ከቁጥር 13 ጀምሮ ስታዩ የህይወት ምስክርነቱን ይናገራል። ፊልጵስዩስ ምዕራፍ 3 ከቁጥር 5 ጀምሮ ስታዩ እንዲሁ ይናገራል። አንደኛ ጢሞቴዎስ ምዕራፍ 1 ከ13 ጀምሮ ስታዩ ይመሰክራል። እኔ ወንበዴና ሽፍታ ነበርኩ፣ አስቸጋሪ ሰው ነበርኩ ብሎ ኢየሱስ ነው የቀየረኝ። እግዚአብሔር አምላክ የተመሰገነ ይሁን። እና ታዲያ አሁን ይዘውት ያቀረቡት ቦታ በሞትና በህይወት መካከል ያለበት ሰዓት ነው። ህዝብ በጣም ተሰብስቧል። ነገስታት ደግሞ እንደምታውቁት የህዝባቸውን ልብ ነው ማገልገል የሚፈልጉት። ሰዎችን ማስደሰት ይፈልጋሉ። ከዚህ የተነሳ አሁን ጳውሎስ በሞት በር ላይ ነው፣ ግን በድፍረት ይናገራል። በቃ በቆራጥነት የሚናገረው ነገር እግዚአብሔርን በማክበር ይናገራል። እና በዚህ ክፍል ላይ ከተናገረው ውስጥ እስቲ አንዳንድ ነገሮችን እንይ። ጳውሎስ ሸንጎውን ትኩር ብሎ ተመልክቶ ወንድሞች ሆይ አለ ይላል። አሁን እንግዲህ ይሄ ሸንጎ የሚለው ያ ሴናድሪን የሚባለው ትልቁ ፍርድ ቤት ነው። አሁን ህዝቡ ተከልክሏል። አሁን ትዝ ይላችሁ እንደሆነ ለብቻው እንዲወስዱት ተደርጎ አሁን ፍርድ ቤቱ ጋር ነው የቀረበው። ምናልባት ደጅ ህዝብ ሞልቷል። እና ንግግር እንዲያደርግ ወይም ሀሳቡን እንዲገልጽ ሲጠየቅ ሸንጎውን ትኩር ብሎ ተመልክቶ ወንድሞች ሆይ እኔ እስከዚች ቀን ድረስ በመልካም ሕሊና ሁሉ በእግዚአብሔር ፊት ኖሬአለሁ አለ ይላል። እና በዚህ ውስጥ እንድናይ የፈለኩት ንጹሕ ሕሊና ወይም መልካም ሕሊና ምንድን ነው የሚለውን አንዳንድ ነገሮች ማየት ተገቢ ነው። ጳውሎስ በመልካም ሕሊና ይላል፣ በሌላ ስፍራ ላይ በጎ ሕሊና እያለ ይናገራል። ለመሆኑ ምንድን ነው መልካም ሕሊና፣ ንጹሕ ሕሊና ወይም በጎ ሕሊና የምንለው? ይህንን እንግዲህ መጽሐፍ ቅዱስ ውስጥ ስናይ እንደነገርኳችሁ በተለያየ ቦታ ላይ ስለ መልካም ሕሊና ወይም ስለ በጎ ሕሊና ተነግሯል። አማኝ ሁል ጊዜ በጎ ሕሊና ሊኖረው ይገባል። አሜን በሉ እስቲ። ይሄን ስንል በጎ ሕሊና ግን እንዳይኖረው የሚያደርጉ ተግዳሮቶች ስለሌሉ አይደለም፣ ወይም ሕሊናውን ማደፍረስ የሚፈልጉ ነገሮች ስለሌሉ አይደለም። ግን በዛ ውስጥ ሆኖ በጎ ሕሊና እንዲኖረው ተጠርቷል። አሜን ይባላል። እግዚአብሔር አምላክ የተመሰገነ ይሁን። በጎ ሕሊና ያለው ሰው ምንድን ነው? በምን ይታወቃል? ወይስ በጎ ሕሊና ምንድን ነው የሚሉትን እንግዲህ ከመጽሐፍ ቅዱስ አንዳንድ ክፍሎችን እናያለን። በተለይ ጳውሎስ ለጢሞቴዎስ ሲጽፍለት እንደ አንድ ትልቅ ጉዳይ አድርጎ ጽፎለታል። ስለዚህ ስለ በጎ ሕሊና ወይም ስለ መልካም ሕሊና አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ጀምሮ እንዲህ የሚል ቃል ታያላችሁ። አስቀድሞ ስላንተ በተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋል ይላል። ምንድን ነው እዚህ ክፍል ላይ የሚለው? መንፈሳዊ ውጊያ አለብህ ነው የሚለው። አስቀድሞ ለአንተ ትንቢት ተነግሯል፣ ግን ወደዛ ወደ ተነገረልህ ነገር እንዳትገሰግስ ጦርነት አለብህ፣ ውጊያ አለብህ። ግን ይህን ውጊያ በድል ልትወጣ የምትችለው እምነትና በጎ ሕሊና ያለህ እንደሆነ ነው ነው የሚለው። ያለ በጎ ሕሊና ያለ እምነት መንፈሳዊ ውጊያ ማድረግ አይቻልም። ይኸውላችሁ ሰይጣን ደግሞ ዋናው ውጊያው በጎ ሕሊና ማጥፋት ነው። መልካም ሕሊናን ከእናንተ መውሰድ ነው። ይሄ የሁል ጊዜ ትግሉ ነው። ስለዚህ አማኝ ሁል ጊዜ በየትኛውም የህይወት አካሄድ ውስጥ ሕሊናውን መጠበቅ አለበት። አስተሳሰቡን መጠበቅ አለበት። ለምን? ሰይጣን መጀመሪያ እሱን ነው affect ማድረግ ይፈልገው። መጽሐፍ ቅዱስ ጳውሎስ ለቆሮንቶስ አማኞች ሲጽፍ መንፈሳዊ ውጊያው አእምሮ ላይ እንደሆነ ይናገራል። አእምሮ ላይ ለምን? አእምሮ ካበላሸ አካል እንደሚያበላሽ ያውቀዋል። አስተሳሰብ ከተበላሸ ኑሮ እንደሚበላሽ ያውቃል። ስለዚህ ሁል ጊዜ መንፈሳዊ ውጊያው አእምሮ ላይ እንደሆነ በዚህ ክፍል ላይ ተነግሯል። በጎ ሕሊና የሌለው ሰው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋል ብሎ ነው የሰጠው። መርከብ አስቡት፣ እዛ ትልቅ ውቅያኖስ ላይ ያለ መሪ ያለ ኮምፓስ የሚሄድ ቢሆን ይጠፋል፣ የት እንደሚሄድ አይታወቅም። በጎ ሕሊና የሌለው ሰው እንዲሁ ነው። ይኸውላችሁ ሕሊናችሁ አንዴ ከተበላሸ የሚገርማችሁ ምንም ነገር ንጹህ ነገር ማየት አትችሉም። ይህን ገጥሟችሁ እንደሆነ አላውቅም። ንጹህ ነገር ማየት አይቻልም። በጎ ሕሊናው የተበላሸ ሰው በምንም አካሄድ ውስጥ ጥሩ ነገር ሳይሆን 99 ጥሩ ተነግሮ 1% ትንሽ ልክ ያልሆነ የሚመስል ነገር ከተገኘ ያችን ነው ከመሃል pick አድርጎ የሚሄደው። ለምን? ማስቀመጫው ቆሽሿል። እንደውም ለዚህ ጥሩ ምሳሌ የሚሆነኝ አንድ የሆነ ኮንቴነር ነገር ከውስጡ በጣም በጭቃ የተበላሸ ቆሻሻ እቃ ቢኖር ወተት ብትጨምሩበት ንጹህ ሊሆን አይችልም። ከጥቂት ደቂቃ በኋላ ያ የቆሻሻው ባህሪ ነው ወይም ይበላሻል። የፈለጋችሁትን ንጹህ ነገር አምጥታችሁ እዚህ ውስጥ ንጹህ ማድረግ አትችሉም። ህሊናው የተበላሸ ሰው ማለት ይሄ ነው። የሚሰማው ሁሉ ወደ እሱ የሚመጣው ሁሉ meaning ኡ ሌላ ነው። ለምን? አእምሮ ነው የተበላሸው። አሁን የሚመጣውን ነገር የሚያስተናግደው በንጹህ ስላልሆነ በምንም ነገር በ positive ማየት አይችልም። እግዚአብሔር ከዚህ ይጠብቀን። ህሊናችን ንጹህ እንዲሆን እግዚአብሔር ይፈልጋል። ስለዚህ አማኝ አሁን የሰው ህሊና ንጹህ እንዲሆን ወይ የሰው ንግግር ንጹህ እንዲሆን አይደለም መታገል ያለበት። የሰው ኑሮ ንጹህ እንዲሆን አይደለም መታገል ያለበት። እሱን አይችልም፣ ሊያስተካክልም አይችልም። ራሱ ንጹህ ህሊና ይዞ መሄድ መቻል፣ ይሄ ራሱ አንድ ፈተና ነው። ይኸው መናፍስቶች ወደ ህይወታችን ሰልፍ ሲያመጡ፣ ውጊያ ሲያመጡ መቼም የተለያየ ነገር ይጠቀማሉ አይደል? ሰው በዋናነት የሚጠቀሙት ሁኔታዎችን ይጠቀማሉ፣ በመንፈስ ይሰራሉ፣ የራሳቸው አይነት አካሄድ ያላቸው። ዋናው target ኣቸው አእምሮ ማበላሸት፣ ህሊናን ማበላሸት፣ ማቆሸሽ። ህሊናን ካቆሸሹ ሰውየው ምናልባት በሰው ላይ የቆሸሸ ይመስለዋል እንጂ ራሱ ህይወቱ ተበላሸ ማለት ነው። ለዚህ ጥሩ ምሳሌ የሚሆነን ጳውሎስ አሁንም የነገረን ሁለተኛ ቆሮንቶስ 11:3 ላይ ስለ ሔዋን የነገረናል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ሰይጣን በተንኮሉ ሔዋንን እንዳሳታት ይላል። ሰይጣን በተንኮሉ ሔዋንን እንዳሳታት አእምሯችሁ ተበላሽቶ ለክርስቶስ ከሚሆን ንጽህናና ቅንነት እንዳትጠፉ ብዬ ወይም እንዳይበላሽ ብዬ እፈራለሁ ይላል። ሰይጣን በተንኮል ሔዋንን እንዳሳታት አእምሯችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና እንዳትጎድሉ ብዬ እፈራለሁ ይላል። ምንድን ነው የክፍል የሚለው? ሰይጣን መጀመሪያ መጥቶ ሲያዋራት ሔዋንን ያደረገው አእምሯን ያበላሸው። አይ እጇን አልጠመዘዛት። በፊት የነበራትን እውቀት ዞር ቀየረው፣ በአዲስ እውቀት ተካላት። በቃ ሔዋንን አይደለም ምድርን የሚያበላሽ ችግር ተፈጠረ። ምንድን ነው ያደረገው ለመሆኑ? ወደ ሔዋን ሲመጣ እግዚአብሔር ጥሩ አምላክ አይደለም መጥፎ ነው ብሎ አይደለም የመጣው፣ ግን አሳቢ ተቆርቋሪ ሆኖ ነው የመጣው። የሚያሳዝነውና የሚገርመው ደግሞ ከእግዚአብሔር ይልቅ፣ ከፈጠራቸው ከአምላካቸው ይልቅ አሳቢና ተቆርቋሪ ሆኖ ነው የመጣው። እና ምን አላችሁ እግዚአብሔር? አያችሁ፣ ሀሳብ በመስጠት suggest አድርጎ ነው። እንዲህ እኮ የተሻለ ነው፣ ይሄኛው ጥሩ ነው ብሎ በሚያማምሩ ቃሎች፣ በለሰለሱ ቃሎች ነው የመጣው። ግን ለስላሳ ግን የሚያበላሽ፣ ለስላሳ ፍጻሜው ግን ሞት የሆነ ነው። እና እሷም ወዲያውኑ immediately ያን ስትኖር ለምን ያህል ጊዜ እንደኖረች አልተጠቀሰም። ለዘመናት ስትኖር ግን ትክክል እንዳልሆነ ያየችውን ነገር የሚያምር የሚያስጎመዥ ነገር እንደሆነ ያወቀችው ከሰይጣን ጋር ካወራች በኋላ አስተሳሰቧ ተቀይሮ ነው። ስለዚህ ጳውሎስ ምን ብሎ ነገረን? አእምሯችሁ ተበላሽቶ ለክርስቶስ ከሚሆን ንጽህናና ቅንነት እንዳትጎድሉ ብዬ ፈራለሁ ይላል። መናፍስቶች ወደ እናንተ በተለያየ መንገድ ይመጣሉ። አንዳንዴ በማባበል ይመጣሉ። እሱ ካልሰራ hard ይጠቀማል፣ ወይም strong የሆነ persecution በሌሎች ሰዎች ተቀባይነት እንድታጡ ያደርጋሉ። እሱም ካልሰራ ስትራቴጂያቸውን ይቀይራሉ እንጂ አይተዋችሁ። በነገራችን ላይ በመናፍስቱ ዓለም ውጊያ የሌለበት ሰው ከእነሱ ጋር ተባብሮ የሚሰራ ብቻ ነው። ገባቸው? አማኝ እስከሆነ ድረስ level ህ ከጨመረ ውጊያ ይጨምራል እንጂ ብትን ብሎ መናፍስቶች አንተ ዝም ብለህ smoothly የምትኖርበት የህይወት ደረጃ የለም። ለምን? ብታድግ ብታድግ ኢየሱስ ጋር ነው የምትደርሰው አይደል? ኢየሱስ ተፈትኗል። እና ምን ልነግራችሁ ነው፣ ሲመጡ ይቀይራሉ። ለዚህ ነው መጽሐፍ ቅዱስ የዲያብሎስን ሽንገላ አይደል፣ በዲያብሎስ ሽንገላ እንዳትታለሉ አይደል የሚለው ጳውሎስ ኤፌሶን 6 ላይ የእሱ ሽንገላ ይላል። በሌላው ትርጉም ስትራቴጂ ነው፣ ይቀይራል። አሁን በዚህ ሞክረሃል ካቃተህ፣ ይሄ ሁሉ ትግል ግን በዋናነት ምን መሰለህ? አእምሮህን ማበላሸት፣ አመለካከትህን፣ ንጹህ ህሊናህን ማጥፋት ነው። ስለዚህ አማኝ ለዚህ ነገር በጣም ጥንቃቄ መውሰድ አለበት። የሔዋንን ያደረገው ይሄ ነው። ሔዋን እስከ መጨረሻው ሰዓት እኮ ሰይጣን መጥፎ ነገር እንዳደረጋት አታውቅም አይደል? ምንም ክፉ discussion አልነበራቸው። ወይም ደግሞ እንዴት ምናምን የሚያባባል በቃ በየዋህነት የጨዋ ወሬ አውርተው ነው የተለያዩት። ፍጻሜው ግን ሞት የሆነ። ለዚህ ከዚህ ውስጥ የምንወስደው አንድ ትልቅ ነገር አለ። እንደ እግዚአብሔር ቃል ያልሆነ ለስላሳ ይሁን ጠንካራ ይሁን አስተሳሰቦች። አይ አሁን ለዚህ ነው መጽሐፍ ቅዱስ በአእምሯችሁ መንፈስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። የብዙዎቻችን ሚዛን እስቲ እዩ። አንዳንዴ ነገሮችን የምናየው እንደ ዓለማዊ አይታችኋል። እንደዚህ ገብቷችሁ እኔ አንዳንዴ እንደዛ ራሴን ልመዝነው ስሞክር ያለ ሲመጣ ልክ ዓለማውያን በሚመዝኑት ሚዛን አማኞች እንዲመዝኑ ሰይጣን ያደርጋል። እኛ ግን የራሳችን የሆነ መመዘኛ አለን። የራሳችን የሆነ አስተያየ አለን። የራሳችን የሆነ መለኪያ አለን። የራሳችን የሆነ አቆጣጠር አለን። እግዚአብሔር የተባረከ እንደ እግዚአብሔር ቃል ይሄ በጣም ወሳኝ ነው። አየህ አሁን ያዕቆብ ምንድን ነው የነገረን? በእናንተ church መካከል አንድ ሀብታም ሰው የጣት ቀለበት አድርጎ ቢመጣ ከፊት ናና ቁጭ በል ትሉታላችሁ አላል።
እና ደግሞ ድሃ ጉስቆል ያለ ደግሞ የመጣ እንደሆነ እግሩ ስር ቁጭ በል ትሉታላችኋል። ይሄ አሁን ይሄ አመለካከት የማን የዓለም ግን አንዳንዴ አሁን በቤተ ክርስቲያን ትንሽ ሲሰራ አታየው፣ የሆነ ሲታገል አታየው። ለምን አልተቀየረም? ሲሆን እኩል ይቀመጥ። በጣም ግን መንፈሳዊነት ከበዛ ያኛው የወርቅ ቀለበት ያደርገው መሬት ይቀመጥ አይደል? አሁን እንደው እንደዚህ ሩቅ ነው የሚመስለው። ይሄ ግን መንፈሳዊ ዓለም የአንድ ሰው ሀብታም መሆን፣ የተሻለ ኑሮ መኖሩ፣ famous መሆኑ፣ በጣም የተማረ መሆኑ፣ የተለያዩ ነገሮች መኖሩ በመንፈሳዊ ቤት ከፍ ዝቅ እንዲያደርጉት አያደርግም። እስቲ አሜን በሉ። የሚያደርገው ምንድን ነው? በእግዚአብሔር ፊት ሁሌ ተፈላጊነቱ፣ humble መሆኑ፣ እግዚአብሔር መፍራቱ። ስለ ኢዮብ ብዙ ጊዜ እናወራለን። ኢዮብን ሁሌ የሚደንቀኝ ስለ ኢዮብ ስታነቡ በቅርብ በደንብ አይ ነበር የኢዮብን መጽሐፍ እና ስለ ኢዮብ ሳይ ሊቃውንት ነው ታውቃላችሁ። በዘመኑ ሊቃውንት የሚባሉ እነኚህ ሶፋር፣ በልዳዶስ ምን የሚባሉት ጓደኞቹ ኤልፋዝ በዛ ዘመን ታዋቂ የነበሩ ሊቃውንት ናቸው። እሱም እንደዛው ንግግራቸውንም አይታችኋል። Intellectual። እሱ በህዝብ መካከል ንግግር ማድረግ ሲጀምር ጠቢባን ዝም ነው የሚሉት፣ መናገር ያቆማሉ ይላል። እንደውም ባልታመኑ ጊዜ እኔ ሳኩላቸው ነው የሚለው። ንግግር ሰዎች እያደረጉ የተማሩ ሰዎች እሱ ካለ እሱን እያዩ ነው የሚያወሩት። ፈገግ ካለ ይቀጥላል። ገባኝ። ባልታመኑ ጊዜ ሳኩላቸው። እሱ ነው ሚዛናቸው። በትምህርት አንደኛ ደረጃ ያለ ሰው። ይሄ ብቻ አይደለም፣ ሀብታም ግመሎቹና ፍየሎቹ ከብቶቹ በዘመኑ የነበሩት ዛሬ ዛሬ ቢሆን ቢሊዮነር የሚባል ሰው በምድሪቱ ላይ ታዋቂ ሀብታም ነው። ብዙ አሽከሮች አሉት፣ ብዙ ሀብት ያለው። በዛ ዘመን ያው ሁሌም እንደምንለው ገንዘብ የሚቆጠረው እንደ ዛሬ ባንክ የለም ወይ ደግሞ የሚለዋወጡበት መገበያያ ስለሌለ ከብት ነው። ከዚህ ተወስዶ ነው። እንደውም ሀብት የሚለው ቃል ራሱ ከከብት ነው የመጣው ነው የሚባለው። ገባላ? ሀብት መቁጠሪያው በከብት ነበር። ስለዚህ ቢሊዮነር ጥጉ ላይ ያለ ሰው በታዋቂነት famous ነው። ይሄ ሁሉም ነገር ጥጉ ላይ ያለውን ሰውዬ እግዚአብሔር ግን ከሰይጣን ጋር ሲያወራ በጣም የሚገርመኝ ሀብታሙን ኢዮብን አየኸው አላለው? ያን ምሁሩን ኢዮብን አየኸው አላለው ሲባል ቅን ጻድቅ እግዚአብሔርን የሚፈራው ኢዮብን ባሪያዬን አየኸው ወይ ነው ያለው። እስቲ አሜን በሉ። ለመሰለ በእግዚአብሔር ፊት ይሄ ነው ትልቁ በህይወትህ ላይ ለውጥ ማምጣት ነው እግዚአብሔርን የሚያስደንቀው። እግዚአብሔር በቃ የተቀየረ ህይወት ያስደንቀዋል እንጂ ሌላ ነገር አያስደንቀው። Even የጸጋ ስጦታ ሲገለጥብህ እግዚአብሔር አይደነግጥ፣ አይገርምም። አንድ ጓደኛዬ በጣም የምቀርበው ወዳጄ አንድ ቀን ያው ከኔ ጋር በጣም ጓደኛ ስለሆን ብዙ ጊዜ እንመካከራለን። ይሄ ነገር ልክ አይደለም እንደዚህ። አንድ ቀን እኛ church አይደለም እሱ ከሌላ church ነው ጋብዤው፣ ሐሙስ ቀን የፈውስ ቀን ነው አገለገለ። የሚገርማችሁ እዛው ጋር ከ10 ጎረምሳ ወንዶች ላይ አጋንንት አስወጣ። ብዙ ያልተለመደ ነው። ብዙ ጊዜ ከእህቶች ላይ ምናምን ነው አለ ብዙ ጊዜ የሚወጣው፣ አልፎ አልፎ ነው ከወንዶች ያለ። For some reason ከወንዶች ብቻ ላይ 10 ከሚሆኑ ወደ ጓሮ ወሰዱ አይልም፣ እዛው ጋር አስወጣቸው። ከዛ ፈራሁት። ወይኔ ጌታ ሆይ ይቅር በለኝ፣ ይሄንን ታላቅ የእግዚአብሔር ጸጋ የተገለጠበት ሰው ነው እንደዛ መገስጸው ብዬ ፈራሁ። ገባችሁ? እግዚአብሔር ከእሱ ጋር ቆመዋል። እኔ ለምንድን ነው እንደዛ መገስጸው ብዬ ከመድረክ ሲወርድ ወደ እራት እየሄድን ይቅርታ አልኩት። ለምን አለ። አንተ እግዚአብሔር አብሮ ያለ ሰው ነህ፣ እኔ አንተን ልገስጽ አይገባኝም አልኩት። ስለው ከት ብሎ ሳቀ። ምን ነው ስለው እግዚአብሔር አጋንንት ሲወጣ የሚደንቀው ይመስልሃል? ይሄን እኮ እሱ ነው እኮ ያስወጣው በእኔ ሆኖ፣ እሱ የሚደንቀው የተቀየረ ህይወት ነው አለኝ። እግዚአብሔር የተባረከ። ልክ ነው፣ የተቀየረ ህይወት ነው። አየህ፣ ድሮ እንዳለ አይነት አሁን ግን በሚል አስተምሬያቸዋለሁ ከዚህ በፊት። ድሮ እንደዚህ ነበር፣ አሁን ግን ብለን የምንለው life ከሌለ ምንም ትርጉም የለውም። እግዚአብሔር ይርዳን። እግዚአብሔር ያከበደውን እንድናከብድ፣ እግዚአብሔር ክብደት አለ የሚለውን ነገር እኛ መስጠት እንድንችል ጌታ ይርዳን። አእምሮ ማበላሸት ሰይጣን ይፈልጋል። አማኝ መንቃት አለበት። እሺ፣ ሁለተኛ ጢሞቴዎስ 1:3 ላይም እንዲህ የሚል ቃል ተናግሯል። ሌሊትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹህ ሕሊና የማመልከውን እግዚአብሔርን ይላል። በንጹህ ሕሊና የማመልከውን ይላል። ወገኖቼ አእምሯችሁ ልባችሁን ጠብቁ። አየህ መጽሐፍ ቅዱስ ስለዚህ ነው ልብህን አጥብቀህ ጠብቅ፣ የህይወት መውጫ ክርስቶስ ነው ይላል። ቆልፍ guard አድርገው ይላል። ሊያቆሽሽ የሚፈልግ አለ። ፍላጻዎች ምናምን የምትላቸው ቀጥ ያለ ጦርና ቀስት መጠበቅ የለብህ። አንተን እስካበላሸብህ፣ አመለካከትን አካሄድን እስካበላሸብህ መንፈሳዊ ውጊያ ማለት እሱ ነው። ጳውሎስ ግን በዛ ሁሉ በማይመች ሁኔታ ውስጥ እያለፈ ሕሊናውን ጠብቆ ነበር። እግዚአብሔር ይርዳን። አንደኛ ጴጥሮስ ምዕራፍ 3 ቁጥር 16 ላይ ጴጥሮስ ደግሞ የነገረን ነገር አለ። አንደኛ ጴጥሮስ 3:16፣ በክርስቶስ ያለውን መልካሙን ኑሯችሁን የሚሳደቡ ሰዎች ክፉን እንደምታደርጉ በሚያሙበት ነገር እንዲያፍሩ በጎ ሕሊና ይኑራችሁ። Amazing! ይሄ በጣም ገርሞ ለምስ እየሰደቧችሁ ነው። ከባድ እየተሰደብክ በጎ ሕሊና መምጣት ከባድ ነው አይደል? እየሰደቧችሁ ነው። እዛ የሚሄዱት ለሌላ ነገር ነው። እርኩሰት ያደርጋሉ፣ ንጹህ አይደለም፣ ቆሻሾች ናቸው እያሉ አንድ ቀን እድልና ጊዜ አግኝተው ይጎበኟችኋል። በሚጎበኙበት ቀን እንዲያፍሩ በጎ ሕሊና ይኑራችሁ። ይኸውልህ፣ በመንፈሳዊ ሕይወት በሚመጣብህ ውጊያ ምክንያት፣ በሚመጣብሽ ሰልፍ ምክንያት አንቺ ኑሮሽን አትቀይሪ ነው ባጭር ቃል። እስቲ አሜን። የተመጠነ አረማመድ ይኑርህ። ስትገፋ የምትሮጥ፣ ስትጎተት የምትቀር አትሁን። ኢየሱስ ይባላል። Speed ህን መጥነህ ሂድ። ሁሌ የምለው በጣም የምወደው አባባል ያ የአረቦቹ ግመሉ ይሄዳል ውሻው ግን ይጮሃል የሚሉት አባባል በጣም ነው የምወደው። በቃ ሁሌ ደስ ይለኛል። በጣም ገብቶኛል አባባላቸው። አይ ውሻው እኮ የሚጮኸው ግመሉን ለማስቆም ነው ወይ አቅጣጫ ለማስቀየር ነው ወይ የራሱ የሆነ አካሄድ እንዲሄድ ለማድረግ ነው። ግመሉ ግን ዞር ብሎ የማያየው normal life። ምክንያቱም ውሻ ምንም እንደማያደርገው ያውቃል። ግመሉ ትክክለኛው step ኡን እየጠበቀ ሄደ። ከእሱ ጋር እዛ ጋር ትግል ቢጀምር መድረስ በሚገባው ጊዜ አይደርስም፣ ወይ ደግሞ መንገድ ላይ ተሰነካክሎ ሊቀር ነው። በህይወት ልንገር ወንድሜ፣ ወደኋላ ቅር የሚል ነገር አለ። ይሄን እነግርሻለሁ። በዘመንሽ ሁሉ ከየትኛውም አቅጣጫ ሊሆን ይችላል፣ ከአገልጋዮች ሊሆን ይችላል፣ ከአማኞች ሊሆን ይችላል። ምክንያቱም የሰው ሁሉ አመለካከት የተለያየ ነው። የተለያየ ነገር ሊመጣ ይችላል። አንተ ግን ዝም ብለህ ጉዞህን ቀጥል። እግዚአብሔር ወዳየልህ ሂድ። የሰራዊት ጌታ እግዚአብሔር ከግብህ ጋር ያገናኛል። ኢየሱስ ይባላል። ውስጥ እንዳይቆሽሽ ተጠንቀቅ። አንዳንዴ አየህ፣ ይሄ በጎ ሕሊና የሚባለው ውስጥህ ይበላሽና ሀዘንተኛ ልትሆን ትችላለህ። ልብ የተሰበረ የሚባል ነገር ታውቃላችሁ? ልቡ የተጎዳ ሰው፣ አንዳንድ ሰው ልቡ ሲጎዳ በቃ በጣም ልቡ ስብር ሲል እግዚአብሔር አብሮት የሚያዝን ይመስለዋል። ይሄ ጤናማ መንፈሳዊ ሕይወት አይደለም። አሜን በሉ እስቲ። ገባችኋል? ስስ መሆናችን አንዳንዴ ማለታችን እግዚአብሔር respect የሚያደርገው የሚመስለን ጊዜ ነው። Strong መሆን ያስፈልጋል። ለምን ውጊያ ያለ ወታደር ነው። ወታደር ሆነ ለፍስፈስ በቃ ልስልስ ማለት አይቻልም። አቋም ያለው በምንም የማይቆም የሚቀጥል እስከ መጨረሻው መሆን አለበት። አየህ፣ መጽሐፍ ቅዱስ ጻድቅ እንደ አንበሳ ነው ይላል። ምሳሌ ላይ ከፍጥረት ሁሉ የሚደንቅ ተብሎ የተነገረለት ስለ አንበሳ የማይመለስ ከእንስሳ ሁሉ የበረታ ይላል። የማይመለስ የሚለው ቃል ደስ ይላል። አንበሳ የማይመለስ እሄዳለሁ ወዳለበት ይሄዳል። ማንንም አይፈራም። ለምን? በራሱ confidence አለ። እኛ ግን በእግዚአብሔር ተማምነን መሄድ ወደሚገባን መሄድ አለብን። ኢየሱስ ጌታ ነው። በሚሰድቧችሁ ጊዜ ይላል እና በጣም የሚገርመኝ ነው። እሺ፣ ቀጥሎ ወዳለው ሀሳብ እንሂድ። ስለ ሕሊና ንጹሕነት ወይም በጎውን ሕሊናውን ስለመጠበቅ ይህን ያህል ካልን ይበቃል። በዚያን ጊዜ ጳውሎስ እሺ፣ ሊቀ ካህናቱ ሐናንያ አፉን ይመቱት ዘንድ ባጠገቡ ቆሞ የነበሩትን አዘዘ ይላል። በዚያን ጊዜ ጳውሎስ አንተ በኖራ የተለሰነ ግድግዳ፣ እግዚአብሔር አንተን ይመታ ዘንድ አለው። አንተ በሕግ ልትፈርድብኝ ተቀምጠህ ሳለህ ያለ ሕግ እመታ ዘንድ ታዛለህን? አለው። በአጠገቡ የቆሙትም የእግዚአብሔርን ሊቀ ካህናት ትሳደባለህን? አሉት። ጳውሎስም ወንድሞቼ ሆይ፣ ሊቀ ካህናት መሆኑን ባላውቅ ነው፣ በሕዝብህ አለቃ ላይ ክፉ ቃል አትናገር ተብሎ ተጽፏልና አላቸው። ይኸው ከሁሉም የሚያስቀኝ ጳውሎስ ነገራችን ላይ ሰውየውን እኮ በጣም ብዙ ጊዜ ከዛ በፊት ስታነቡ አብረው ነበሩ፣ ሊቀ ካህናቱ ማለት ነው። ቆይ እሺ፣ ቆይ ወደ እሱ ከመምጣቴ በፊት ግን ከላይ ስላለው ሀሳብ ልናገር። አሁን ጳውሎስ መጥፎ ነገር አይደለም የተናገረው። ገባችሁ? በቃ እኔ እስካሁን በእግዚአብሔር፣ እግዚአብሔር ነው የሚያስቀድመው እሱ እና ከእግዚአብሔር ነው የተቀበልኩት ብሏቸዋል በፊትም። አሁን በበጎ ሕሊና ነው እስካሁን ድረስ ያለሁት እያለ ሲናገር ሊቀ ካህኑ ምቱት አላቸው። በጥፊ ይዘው አፉን መቱት። ጳውሎስ የመቱትን ሰዎች አይደለም፣ ቀጥታ ዞር ብሎ ሰውየው በሕግ ልትፈርድብኝ የሕግ ወንበር ላይ ተቀምጠህ ፍትሐብሔርና ወንጀለኛ መቅጫ አንብበህ ጀጅ ማድረግ ሲገባ ያለ ሕግ እንድመታ ታዛለህ። አንተ በኖራ የተለሰንክ ግድግዳ አለው ይላል። ከዛ እዛ ጋር ያሉ ሰዎች shock ነው ያደረጉት። ምክንያቱም ሰውየው እንደዚህ የሚሰደብ ሰው አለ። ሐናንያ ስለነ ቀያፋ ስለነ ሐና ካያችሁ they are top እንትን ነው፣ authority ያላቸው ሰዎች ናቸው። እንደዚህ የሚሰደቡ አለ። አንተ አሉት፣ በጣም ተደንቀው፣ እንዴ ትሳደባለህ ዋናው ሰውዬ ሲሉ ምንድን ነው ሲላቸው፣ እንዴ ሊቀ ካህኑ እኮ ኦ ባላውቅ ባላውቅ ደግሞ ወዲያው ጥቅስ ጠቀሰ። በሕዝብ አለቃ ላይ ክፉ ቃል አትናገር ተብሎ ተጽፏል። ይኸውልህ አንዳንዴ ከሚመጣብህ ሰልፍ የተነሳ ልታበላሽ ትችላለህ፣ ግን immediately መመለስ አለብህ። አሜን በል እስቲ። ኢየሱስ ይባረክ። በዛው ተቀጠልክ ነው እንትንህ የሚጨምረው። ጳውሎስ በእርግጥ ይህንን አጠቃቀም ጌታም ብሏል። ግን አንድ ክፍል ሳይ ማቴዎስ 19 ሳነብ ኢየሱስ መናገር ሲጀምር ይላል በአጠገቡ የነበረው የካህናት አለቃ ንጉሱም ባለበት በጥፊ ይመቱት ዘንድ አዘዘ ይላል። እና ኢየሱስ በጥፊ መቱት። ኢየሱስ ግን ስለምን መታኸኝ? ክፉ ባደርግ በክፉ ነገር ፍረድብኝ፣ መልካም ባደርግ ግን ለምን ትመታኛለህ አለው። እና በጣም የሆነ ልዩነት ታያለህ። አየህ ጳውሎስ እንዴት ብድግ እንዳለ በአንድ ጊዜ። እና እዚህ ውስጥ ታዲያ ምን አየህ ካላችሁ አንዳንድ ነገሮችን ማየት ይቻላል። አንደኛ ሰዎች እግዚአብሔር በሰጣችሁ በተለይ authority ሲኖር፣ ስልጣን ሲኖር ከሚፈቅደው ውጪ መሄድ፣ እንደው ስልጣን ስላለው ሰው መሄድ እንደሌለበት የሚያሳይ ነው። ምክንያቱም የተቀመጥከው በሕግ ልትፈርድ ሆኖ ሳለ ያለ ሕግ እንድመታ እንዴት ታዛለህ ብሎታል። ትክክለኛ ጥያቄ ነው። እና እዚህ ውስጥ ታዲያ ምን ያሳየናል? ቅዱሳን ትክክለኛ መብታቸውን ማስጠበቅ በሚችሉበት እድል ላይ ማስጠበቅ ይችላሉ የሚለው አይደለ ሀሳብ ማየት እንችላለን። ዝም ብሎ እንደው ማንም እየተነሳ እንደው እንዲፈነጭባቸው አያስፈልግም። አግባብና ስርዓት ባለ ሕግ የፈቀደላቸውን ነገር መጠቀም ይችላሉ። አይ በቃ ወደዛ ሄዱ ሲባል አአ ይሄ እኮ ሕጉ ላይ እንዲህ ተጽፏል ብለው ሀሳብ መስጠት ይችላሉ። አይደለም ይሄ ክፍል እንደሚነግረን እንጂ እንዳው በትህትና ስም ነገሮችን ሁሉ መጣል አይገባም። ግን እግዚአብሔርን ማክበር ከተቻለ፣ በዛ ውስጥ እግዚአብሔርን ማሳየት ከተቻለ ግን ምንተወው ነገር ብዙ ነው። ኢየሱስ ይባረክ። እና በኖራ የተለሰንክ ግድግዳ አለው ይላል ጳውሎስ። ይሄ እንግዲህ ጌታም በዚህ መልክ ተናግሯል። ፈሪሳውያንም ምንድን ነው እሱ ያላቸው? እሱ ያለውን ልናገርና አብሬ ላብራራው። ማቴዎስ 23 ቁጥር 27፣ እናንተ ግብዝ ጸሐፍት ፈሪሳውያን በውጭ አምረው የሚታዩ በውስጡ ግን የሞቱ አጥንቶች እርኩሰትም ሁሉ የተሞላ በኖራ የተለሰኑ መቃብሮች ስለምትመስሉ ወዮላችኋል ይላል። በኖራ የተለሰናችሁ መቃብሮች ብሏል። እዛ ደግሞ በኖራ የተለሰነ ግድግዳ ይላል። እዚህ ጋር ሁለቱም ግን አንድ ሀሳብ ነው ሊያሳዩ የፈለጉት ኢየሱስም ጳውሎስም። ምንድን ነው? ውጭው ሌላ ውስጡ ሌላ የሆነ life ነው። አየህ፣ ፈሪሳውያንን ያላቸው ይሄንኑ ሀሳብ ነው ብያችኋለሁ። አሁንም ይሄ የፈሪሳውያንን ዋናውን ነው እየተናገረ ያለው ጳውሎስ። በኖራ የተለሰንክ መቃብር ናችሁ አለ። ከላይ በጣም ያምራል። በጣም አበባ አለበት፣ የተሰራበት እብነበረድ በጣም የሚያምር በኖራ የተቀባ በዘመኑ የሚያምር ቦታ ነው መቃብር። መቃብር ግን ውስጡ የሞት አጥንት በጣም የተበላሸ እና አስደንጋጭ የሆነ ነገር ውስጡ ያለ ነው። ስለዚህ አማኝ ሁለት አይነት life ሊኖረው አይገባም። አሜን ይባላል። አየህ፣ ለዚህ ነው ዳዊት የአፌ ቃልና የልቤ ሀሳብ በፊትህ ያማረ ይሁን። ሁለት አየህ፣ ብዙ ጊዜ ሰው ሁለት አይነት ነው የሚናገረው፣ ውስጡ ሌላ። እኛ ግን እንዲህ መሆን የለብንም። ለምን? እግዚአብሔር ልብ ያያል። ሃሌሉያ። በጣም የሚገርመኝ በመጽሐፍ ቅዱስ ውስጥ ሳሙኤልን ወደ እሴይ ቤት ሲልከው ዳዊት፣ ማን ነው እግዚአብሔር እነ ኤልያብ አባትየው ተስማምቷል። ሌሎች ወንድሞች ተስማምተዋል። ምናልባት ጎረቤቶች ካማከረ ተስማምተዋል። አገልጋዩ ራሱ ሳሙኤል ተስማምቷል። አይገርማችሁ? እግዚአብሔር ብቻ ነው ያልተስማማው። ይኸውልህ አንድ ነገር ልንገርህ፣ እኔ አንድ የገባኝ ምስጢር አለ። ሰው ሁሉ አይስማማ፣ ጌታ ከተስማማ ይበቃኛል። ኢየሱስ ጌታ ነው። ዋናው ይስማማ። መቼም ሰዎች ቢስማሙ ደስ ይለናል፣ ምክንያቱም ከሰው ጋር ስለምንኖር። ግን ካልተስማሙ እንደፈለጋቸው። እኔ ንጉሱ ብቻ ይስማማ። ኢየሱስ ጌታ ነው። በቃ እሄዳለሁ። ኢየሱስ መስማማቱን ነው ማረጋገጥ የምፈልገው። እሱ ካልተስማማ አደጋ ነው። ምንም ሰውም ተስማማም አልተስማማም ምንም አይጠቅምም። እና ይሄ ክፍል ምን ይላል? በቃ እግዚአብሔር የሚቀባው በፊቱ ነው አለ ይላል። እንደውም በጣም የሚገርመኝ ይሄ ነው። ሳሙኤል የዘይቱን ቀንድ ይዞ እግዚአብሔር የሚቀባው በፊቱ ነው ብሎ ተነሳ ይላል። ይታይ አባትየው መርጦ ያመጣው እሱ ነው። አገልጋዩ ተቀብሎታል። እዛ አካባቢ በሙሉ ማንም complain ሊያደርግ አይችልም። ልጁ አንደኛ ቁመናው የሰጠ ነው፣ በሁሉ ነገር qualified ተብሏል። ልክ ዘይቱን ቀንድ ይዞ ሲነሳ እግዚአብሔር ቁጭ በል፣ ሰው ፊት እንደሚያይ እኔ አላይም። ሰው ፊት ያያል፣ እግዚአብሔር ልብ ያያል። ስለዚህ ውስጥ እንዳይበላሽ ተጠንቀቅ። እግዚአብሔር ፊት አያይም። አይ ስለዚህ ሁሌ የእግዚአብሔር መነጽሮች ልብ የሚያዩ ከሆነ ልቤን ነው መጠበቅ ያለብኝ። ልብ መቼም ስለ ልብ ብዙ ይባላል። ስለ መጥፎ ሀሳብ ሲነገር በልብ የሚባል ነገር አለ። ስለ ጥሩነት ሲናገር፣ ስለ ጉዳት ሲነገር ልብ ጋር ተያይዞ ብዙ ነገር ይባላል። ልቡ አዘነ፣ ልቡ ተጎዳ፣ ልቡ ተሰበረ፣ ልቡ ጠንካራ ነው፣ እንደዚህ ብቻ ብዙ የሚባሉ ነገሮች አሉና ልባችን በእግዚአብሔር ፊት ሲታይ right የሚሰጠው መሆን እንድንችል ጌታ ይርዳል። አንዳንድ ሰው ልቡ ደስ ይለኛል፣ በቃ ምንም ሰዓት ክፋት ማሰብ የማይችሉ ሰዎች አሉ። አንድ ወንድም አለና በጣም ጥሩ ልብ አለው። በቃ ሁሌ ሳየውና አንዳንድ ነገር ሲል የሆነ ሰው ትንሽ ዞር ያለ ሀሳብ ካሰበ እንዴ እንደዚህ ማሰብ ይቻላል እንዴ? እኔ ሌላ 100 ዓመት ቢሰጠኝ እንደዚህ ማሰብ አልችልም ይላል። ደስ ይለኛል። Negative ሰዎች ሲያዩ ድንግጥ ይላል። እንዴ እንዴት! አንዳንድ ሰው ከምትነግሩት አልፎ ይሰማል። ይሄ አደገኛ ነው። በተለይ አንዳንዴ ሰዎች የሆነ ነገር ሊሉ ይችላሉ። እናንተ ያሉትን ብቻ ስሙ። ሰይጣን በጣም ይጠቀማል ስለማውቅ። በቅርብ አንድ ቦታ ከአንድ ወንድም ጋር ሄደን የሆነ ሰው እናዋራለን። እያዋራ ነው፣ ነጭ ነው። የሆነ ቦታ እኮ እንሂድ ስለው እምቢ ብሎኝ ነው። እዛ ቦታ አንድ በጣም ጥሩ ሰው አለ ብሎ ነገረው። እዛ ጋር ስላለው ጥሩ ሰው ነው የነገረው። ይሄኛው ሰው ቀበል አድርጎ እኔም ግን መጥፎ ሰው አይደለሁም ማለት wow አለ፣ ድንግጥ አለ። ምክንያቱም እሱ ስለ እሱ መጥፎነት እኮ አይደለም እያወራ ያለው፣ ስለ ሌላ ሰው ጥሩነት ነው። እያንዳንድ ሰው እንደዚህ የሚሰማህ አለ። የሆነ ቦታ ጥሩ ነው ስትል እኔ መጥፎ ነኝ ማለት ነው ብሎ ይሰማሃል። ይሄ ጥሩ አስተሳሰብ አይደለም። በቃ ያችን ነው የተናገራትን ብቻ ከመሀል ማውጣት ተገቢ ነው። አለዛ መናፍስቶች ይጠቀሙበታል። አየህ ቶሎ በተለይ እንደዚህ ነገሮችን በግራ በቀኝ በ negative የሚያዩ ሰዎችን ቶሎ አእምሯቸውን ይጎዳልና መጠንቀቅ ያስፈልጋል ለማለት ነው። እግዚአብሔር የተባረከ ይሁን። ለመሆኑ ሐናንያን አያውቀውም ወይ ጳውሎስ? አንድ commentary ላይ ሳይ ከላይ ጳውሎስ ሐናንያን አያውቀውም ብሎ በትልቅ ጥያቄ ምልክት አስቀምጧል። ባላውቅ ነው ያለውን ማለት ተጠቅሞ ግን የተሰጡ reason ኦች አሉ። ዋሽቶ አይደለም ጳውሎስ፣ ያው እንደምንስማማው። አንደኛ ምናልባት ያው መላምት ነው የምትናገሩት እንግዲህ 100% እርግጠኛ መሆን አይቻልም። ምናልባት ከግርግሩ መሀል ልብሱን አልለበሰ ይሆናል። ያኔ ክህነት ልብሱን ሁሌ ይለብሳሉ አይደለም? በዛው ወቅት አልለበሰ ይሆናል፣ ሌላ ሰው መስሎት ይሆናል ይላሉ። ሁለተኛ ደግሞ እዛ የሚቀመጡበት ወንበር ላይ አልተቀመጠም። ምናልባት አሁንም ቆሞ ነው የተናገረውና ዝም ብሎ ከህዝቡ መካከል አንዱ የተናገረው መስሎት ነው የሚል አይቻለሁ። በሶስተኛና ብዙዎችን የሚያስማማው ግን ጳውሎስ አይኑ ላይ ችግር ነበረበት እና አጣርቶ ማየት ስላልቻለ ነው ይላል። ጳውሎስ እንደዛ አንብባቸዋል መጽሐፍ ቅዱስ። ይሄ መውጊያ ነበረኝ እና እንዲነሳልኝ ከኔ ሶስት ጊዜ ለመንኩ ሊነሳልኝ አልቻለም የሚለው የጳውሎስ የአይን ህመም እንደነበረው ይስማማል። ምክንያቱም ሁለት ቦታ ላይ ጽፏል እንደዛ አይነት ሀሳብ፣ በትልልቁ የጻፍኩት እኔው ራሴ በገዛ እጄ ነው ብሎ ተናግሯል። በሌላ ቦታ ደግሞ ቢቻላችሁስ ዓይናችሁን እንኳን አውጥታችሁ ልትሰጡ ይፈልጋችሁ ነበር ይላል። እና ከዚህ ተነስተው ዓይኑን ያመው እንደነበር ይላሉ። እና እሱ ስንት ሰው እየፈወሰ እሱ ግን ከዓይን ህመም ጋር ይኖር ነበር። እና እንዲነሳልኝ ጠይቄ ኃይሌ በድካም ይፈጸማል፣ ጸጋዬ ይበቃሃል፣ አርፈህ ኑር ብሎኛል ብሏል። እንግዲህ ይሄ 100% እርግጠኛ መሆን አይቻልም፣ ግን ያው የመጽሐፍ ቅዱስ ጥናት ስለሆነ ማንሳቱ ተገቢ ስለሆነ ነው። እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። እና ጳውሎስን ነፃ ማውጣት አለብን ማለት ነው። በአጠቃላይ ብቻ በግራም በቀኝም እንደሱ ነው የሚሆነው። እዚህ ውስጥ ታዲያ ሌላ ምን እናያለን? አለቆችን በምንም በመስሪያ ቤት ይሁን በቤተ ክርስቲያን ይሁን አገልጋዮችንም ይሁን በመስሪያ ቤት የተሾመም ሰው ይሁን ሁሉንም respect ማድረግ፣ ከ normal ኡ respect ማድረግ ይገባል ማለት ነው። አሜን ይባላል። ለዚህ ለምን መሰለህ? መቼም ክፉ ቃል ለምን ተናገርክ ነው መባል ያለበት አይደለም። መጽሐፍ ቅዱሱ በሕዝብ አለቃ ላይ ክፉ ቃል አትናገር ብሎ ሲል እንዳው normal ሰው ላይ ዝም ብለህ ክፉ ቃል ተናገር ማለት ነው እንዴ? አይደለም። ግን ትንሽ አንድ step ለነሱ more እንትን ማድረግ አለብን። ለምን? አንደኛ በተለይ ወደ መንፈሳዊ ቤት ስናመጣው አገልጋዮችን respect ማድረግ የሚገባበት ዋና ምክንያት በእግዚአብሔር የተሾሙ ከሆኑ እግዚአብሔር ይጠይቃቸዋል፣ ሲያበላሹ የሆነ ነገር ሲያደርጉ። ስለዚህ ማንም እንዳው ምዕመን ሁሉ እየተነሳ ሊገራቸው ሊያርማቸው አይገባም፣ ወይም እንደፈለገ ሊናገራቸው አይችልም። ይሄ መጽሐፍ ቅዱሳዊ አይደለም። መንፈሳዊ ስልጣን የሚባል ትምህርት ከተማራችሁ ብዙዎቻችሁ እዛ ላይ more ይታያል። ሀሳብ መስጠት ይቻል ይሆናል፣ ግን እንደ ተራ ሰው አድርጎ መናገር ተገቢ አይደለም የሚለውን ያሳየናል። ምክንያቱም ጳውሎስ ወዲያውኑ ተመልሶ አይ እኔ ባላውቅ ነው ብሏል። እሺ፣ ወደሚቀጥለው እና ለዛሬ የያዝኩት ወደ መጨረሻ ወደ ሆነው ክፍል እንምጣ። ቁጥር 6፣ ጳውሎስ ግን እኩሌቶቹ ሰዱቃውያን እኩሌቶቹ ፈሪሳውያን መሆናቸውን አይቶ ወንድሞች ሆይ እኔ ፈሪሳዊ የፈሪሳዊም ልጅ ነኝ፣ ስለ ተስፋና ስለ ሙታን መነሳት ይፈርዱብኛል ብሎ በሸንጎው ጮኸ። ይህም ባለ ጊዜ በፈሪሳውያንና በሰዱቃውያን መካከል ጥል ሆነ፣ ሸንጎውም ተለያየ። ሰዱቃውያንም ትንሣኤም መልአክም መንፈስም የለም የሚሉ ናቸው። ፈሪሳውያን ግን ሁለቱንም ያምናሉ። ታላቅ ጩኸትም ሆነ። ከፈሪሳውያንም ወገን የሆኑት ጻፎች ተነስተው በዚህ ሰው ላይ ምንም ክፉ ነገር አላገኘንበትም፣ መንፈስ ወይስ መልአክ ተናግሮት ይሆን ብለው ተከራከሩ። ብዙ ጥልም በሆነ ጊዜ የሻለቃው ጳውሎስን እንዳይገነጣጥሉት ፈርቶ ጭፍሮቹ ወርደው ከመካከላቸው እንዲነጥቁት ወደ ሰፈሩም እንዲያገቡት አዘዘ ይላል። አቤት አቤት ጳውሎስ በጣም የሚገርመኝ ከተው ህዝብ ጋር እኮ ነው ትግሉ ይታያችሁ። የሆነ ሁለት ሰው እኮ ሶስት ሰው አለ ህዝብ ምንም እሱ ግን አይፈራም። እና ሲያይ ያው ያውቃቸዋል አይደል? አብሮ ነው ሲያያቸው ግማሹ ሰዱቃውያን ናቸው፣ ግማሹ ፈሪሳውያን ናቸው። እኔ ከሁሉ የሚገርመኝ ሁሌም የሚደንቀኝ ይኸው በክርስቶስ ካልሆነ በቀር ሁለት extreme የሆኑ እምነት እንትኖች ይተባበሩባል። ታውቃለህ፣ በጌታ ቆምክ እንጂ አሁን ሰዱቃውያንና ፈሪሳውያን በምንም እኮ አስተምህሯቸው አይገናኙም። ታውቃለህ፣ ተቃራኒ ናቸው። ግን ክርስቲያንን ለማጥፋት አንድ ይሆናል፣ ክርስቶስን ለመግደል አንድ ነበሩ። እንደ አንድ ሆነው ነው የተነሱት። እና አይግረም አገር ቤት አሁን አሁን ነው እንጂ ድሮ የራሳችን ወገኖች ይነሱና በጴንጤ ላይ ለማጥፋት ሲነሱ እኛና ሙስሊሞች አንድ ነን ብለው ይነሳሉ። ገጥሟቸው አቅም ይሄ ነገር አንድ ነን ይላሉ። ግን እኮ እኛና እነሱ ቢያንስ የምንቀራረበው አለ ከእስልምና ጋር ሩቅ ናቸው። ዝም ብለህ logically ካየኸው ቢያንስ አንድ መጽሐፍ ነው የያዘው። አንድ ጊዜ ያው እኛ ደግሞ የኖርንበት ሀረር አካባቢ በጣም ሙስሊሞች ብዙ ናቸው እና ትንሽ ነገሩ ጫን ካለ እነሱ ሙስሊሞቹን ሁሉ ሊያስተባብሩብን ነው የሚነሱት። እኛ አንድ ነን፣ አብረን የበላ ነው ይሏቸዋል፣ አብረን የጠጣ ነው። እነኚህ ግን ትላንትና መጥተው ብለው በቃ በመጥፎ እንዲያዩን even በክፉ ነገር እንዲተባበሩ ሊያደርጉ ይነሳሉ። ግን በኋላ እነሱ ራሳቸው ዞሩባቸውና አሁን እንደዛ አይሉም። I think ብዙ በመሀል gap ተፈጥሮ። ምን ለማለት ፈልጌ ነው? ሰዱቃውያን እምነታቸው ሌላ ነው፣ ፈሪሳውያን ሌላ ነው። በቃ የነ ጳውሎስ ክርስትና ደግሞ ሌላ ነው ብሎ ለምን አይተውትም? አይተውም። ይሄው እዚህ ክፍል ላይ እንደነገረን ሰዱቃውያን መንፈስ አያምኑ፣ ሙታን ትንሣኤ አያምኑ፣ መልአክ አያምኑ። ምን ምን እንደሚያምኑ አላውቅም። ምክንያቱም መንፈሳዊነት እነኚሁ ናቸው አይደለ? ሙታን ትንሣኤ ካላመኑ፣ መልአክ ካላመኑ፣ መንፈስ ካላመንክ ምንድን ነው የሚያምኑት? እንደው ትዝ ይላችሁ እንደሆነ አንድ ጊዜ ማቴዎስ 22 23 ላይ እንደው ከሞት በኋላ ስለመነሳት ሲወራ አይተው logic የሚመስል ነገር ይዘው መጡ እና እንዴ እሺ አሉ። በሙሴ ሕግ አንድ ሰው ከሞተ ባልየው ልጅ ሳይወልድ ከሞተ ወንድምየው ያግባት ይላል አሉ። እሺ እና ሰባት ወንድማማች ሴትዮዋን ተብረት የተሰራች አድርጓት አላውቅም። ሰባቱ እስኪሞቱ ድረስ አብራ የኖረችው ብቻ እሷን ቋሚ ንብረት አድርገዋል። ሰባቱም ሞቱ እና እሷ መጨረሻ ላይ ሞተች። በትንሣኤ ማን ሚስት ትሆናለች ብለው ጠየቁ። ሁሉም አግብተዋት ነበር ለማለት ነው። ኢየሱስ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ አላቸው። በሙታን ትንሣኤ ማግባት መጋባት የለም እንደ መልአክ ይኖራሉ እንጂ ብሎ አስተምሯል። እና እነኚህ ሰዎች አያምኑ፣ ሙታን ትንሣኤ አያምኑ። ልክ ይሄንን ሲያይ ጳውሎስ advantage መጠቀም ጀመረ። አየህ አሁን ሲያየው ነገሩ ዞር ሲል እዛ ጋር ፈሪሳዊ፣ እዛ ጋር ሰዱቃዊ፣ እንዴ ተባብራችሁ መጣችሁ፣ okay እኔ ዋናውን issue አነሳለሁ አይደል? እኔ መልአክ አለ ሙታን ትንሣኤ አለ ባልኩኝ ምንድን ነው ጥፋቴ ብሎ ሲል አሁን ፈሪሳውያን ይሄን ያምናሉ። አየህ ሰዱቃውያን አያምኑምና ምን ሙታን ትንሣኤ የለም ብለው ይቀጥላሉ። ገባህ? በዚህ ማለት እንዴት የለም ይላል እዚህ ጋር ማለት ነው። እንዴት የለም ትላለህ ሙታን ትንሣኤ? ከዛ እነሱ መሀል ሁከት ሆነ ይላል። እነሱን ታጋይቶ መሀል ላይ ሰላም ፈጠረ። ዮሐንስ እነኚህን ሰዎች በመጥምቁ ዮሐንስ ማቴዎስ 3 ላይ ከ7 እስከ 10 እናንተ የእፉኝት ልጆች ከሚመጣው መከራና ቁጣ ትድኑ ዘንድ ወይም ታመልጡ ዘንድ ማን መከራችሁ፣ ማን አመለከታችሁ ብሎ ሲናገር ታያላችሁ። እና ብዙ ጊዜ በክፋት ተጠቅሰዋል። ኢየሱስ ራሱ ባስተምህሮ ሰዱቃውያንም ፈሪሳውያንም በጣም እየገሰጸ ሲናገር ነው ያለው። ሰዱቃውያን ማለት ምን ማለት ነው የሚል አንዳንድ ነገር ለማየት ሞክሬ ነበር። ስያሜው የመጣው ሰዱቅ ወይም ደግሞ በዕብራይስጥ ጻድቅ ከሚለው ነው ይላል። በነገራችን ላይ ጻድቅ የሚለው ቃል አማርኛ ነው፣ ዕብራይስጥ ነው። እንደዚህ ብዙ ቃሎች በተለይ መንፈሳዊ ቤት ውስጥ ብንጠቀማቸው ብዙዎቹ የአማርኛ የሚመስሉ የዕብራይስጥ ቃሎች ናቸው እና ስማቸው ጻድቅ የሚል ነው ማለት ነው። እነሱ ኑሯቸው ግን እንደሱ አይደለም። እሺ እና ጳውሎስ እንግዲህ በዚህ መሃል እሱ እንዴት እንዳመለጠ መጽሐፉ ይነግረናል። እና አመለጡት፣ በኋላም እንዳይበጫጭቁት ብለው ከመሃል እንዴት እንዳስወጡት አይተናል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እንጸልያለን።